አለኝ ብዬ።
አባት ከሚስቱ ውጪ
እናትሽ ብሆን ግን ደስ ይልሻል? አባዬ ይፈቅድልኛል።
ብሩኬ እባክህ እባክህ ብሩኬ አትጨክንብኝ እባክህ።
ተነሽ ተነሽ። ይህ ምን ይላል? አንብቢዋ ምን ይላል? ቤቱም መኪናውም በማን ስም ይላል? ምሳሌ ብሩክ። አንቺ ከኔ ንብረቴን ልትካፈይ ነበር የመጣሽው፣ ግን ደግሞ እሱ አልተሳካልሽም። ቤቱም መኪናውም በምሳሌ ስም ነው። ገባሽ አይደል? አሁን ከዚህ በኋላ መክሰስም ሆነ ፍቺ መጠየቅ ትቻለሽ። ደደብ ማትረቢ። ስንት ዘመን የኖርኩት አንቺ እርጉም።
ተይኝ እስኪ ሞቻለሁ እኮ ሞት ይሻለኛል።
ቆዳውን ሞኝ አስመስሎ ተጫወተብን አይደል?
የማህሌት ተንኮል ዛሬም እንደቀጠለ ነው። እንግዲህ ቤት ውስጥ ቅድስት ወጥ እየሰራች ወደ ውጭ በወጣችበት ወጥ ውስጥ እንግዲህ መርዝ ጨምራበት ከቤት ወጥታለች። ማለትም ማህሌት እንግዲህ ለ2 ቀን ቤት ውስጥ አልቀመጥም ብላ ቅድስት ተሰራችው ወጥ ውስጥ መርዙን ጨምራ ወጥታለች። እንግዲህ ከባለፈውም አልተማረችም። ስቄም አሳዝቄም እበቀለዋለሁ ብላለች። ብሩክም እንግዲህ ቤቱ በምሳሌ ስም እንደሆነ ሲያሳውቃት በባለፈው እንግዲህ faint ወድቃ ነበረ ራሷን ስታ። ሰላም ውድና የተወደዳችሁ የተከበራችሁ በመላው ዓለም ላይ የምትገኙ ውድ ሀገሬ ልጆች እንዴት ናችሁ? እንዴት አላችሁ? በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነት እመኝላችኋለሁኝ። ዛሬም እንግዲህ የእንጀራ ልጇን የምትመርዘዋ ጨካኟ ሴት ክፍል 8 ይዘንላችሁ መጥተናል። ከዛ በፊት ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe፣ like፣ share እያረጋችሁ ቤተሰብ ሆኑ። እንግዲህ በባለፈው ማህሌት ለብሩክ የፍቺ ወረቀት እና የቤት ያካፍለኝ ወረቀት ሰጥተው ነበረ። ብሩክም እንግዲህ እባክሽ ይቅርታ ምሳሌን ማሳከም አለብኝ ይህን ነገር አታድርጊው ሲላት፣ እሷ ግን እንግዲህ በተንኮል እኔ ከበሽተኛ ልጅህ ጋር መኖር አልፈልግም ብላ ያን ወረቀት አንጥታ ነበረ። እንግዲህ ብሩክም እሺ ይሄ ካልሆነ እሺ ካላልሽኝ አንድ ወረቀት ላንጣልሽ ጠብቂ ብሎ ወረቀት አንጥቶ ሰጥቷት ነበር። እንግዲህ ያን ወረቀት ሲሰጣት ያን ደብዳቤ እንግዲህ ካነበበች በኋላ faint ነቅላ ወድቃ ነበረ። ከዛ እንግዲህ ብሩክም እልክ ይዞት ጮክ እያልሽ አንብቢው፣ አንቺ ገንዘቤንና ንብረቴን ፈልገሽ ነው እኔን የወደድሽኝ ለመኪናዬና ለቤቴ ብለሽ ነው፣ ልጄን አልወደድሻትም። ስለዚህ ቤቱም ሆነ መኪናውም በምሳሌ ብሩክ ስም ነውና እንደፈለግሽ መሆን ትችያለሽ ብሎ እንግዲህ ውሃ ረጭቶ አስነስቷታል። ቅድስትም እባክህ ጋሼ ታማለች፣ ሐኪም ቤት እንውሰዳት ጥሩ አይደለም እያለች እንግዲህ ያው ቅድስትም የበኩሏን ስትናገር ነበረ። እንግዲህ ማህሌት ይህን የሰራባትን ነገር በጣም አበሳጭቷት ለእህቷ ኤፍራታ ደውላ ጠርታት ነበረ። ጉድ ሰራኝ፣ አዋረደኝ፣ ተዋረድኩ፣ ጉድ ሰራኝ እየሳቀ ጉድ ያረገኝ ብላ ለኤፍራታ ስትነግራት፣ ኤፍራታም እንግዲህ ቆዳው ጅል መስሎ አጃጃለን አይደለ ይሄ የተረገመ እያለች እንግዲህ እየተሳደበች ነበረ። ኤፍራታም እንግዲህ ተንኮሏን አላቆመችም። ስለሚወድሽ ይቅርታ ያደርግልሻልና እድልሽን ሞክሪ ብላ እንግዲህ ማህሌትን ገፋፍታታለች። ማለትም ብሩክን ተንበርክከሽ ይቅርታ በይውና ቤቱንም መኪናውንም ወደፊት ተስፋ ሳንቆርጥ በእጃችን በራሳችን ማዞር አለብን ብላ ስትላት እንግዲህ ሙያዋን ስትጠራ ሙዝውላ ማታ ሲመጣ እንግዲህ ብሩኬን ተንበርክካ ይቅርታ አድርግልኝ፣ ሁለተኛ እንደዚህ አይነት ነገር አይለምደኝም፣ ተሳስቻለሁኝ፣ አውቃለሁኝ፣ ስለ ሁሉም ነገር ይቅርታ ይቅር በለኝ ብላ እንግዲህ ተንበርክካ ይቅርታ ስትጠይቀው ነበረ። ብሩክ ግን ከህይወቴ ወጥተሽ ጎኔ ብትቀመጪ ምንም ትርጉም ስለሌለሽ ምንም ብትይ ምንም አላደርግልሽም ብሎ እንግዲህ ገፋፍቶ አስነስቷታል። ከስሩ ገፋፍቶ ካስነሳት በኋላ እንግዲህ ያው እራታቸውን በላልተው ወደ ክላሳቸው ገብተዋል። ማህሌትም እንግዲህ ተንኮል መጠንሰሷን አልተወችም። ሞገስ ጋር ደውላ ጉድ ሰራኝ ጓደኛህ፣ ቤቱንም መኪናውንም በልጁ ስም ነው ያደረገው ብላ ለሞገስ ስትነግረው እንግዲህ ሞገስም አይዞሽ አንዴ እንደዚህ ክፋት ነገር የለበትም ይቅርታ ጠይቂውና በምንም በምንም ብለሽ እንግዲህ በምንም በምንም ብለሽ እንግዲህ እናታልለዋለን እያለ ሞገስም እየገፋፋት ነው። ከዛ እንግዲህ ማህሌት ቀበል አድርጋ ሞገስ ለምን ቤቱንም መኪናውንም እኔ ገዛለሁ ብለህ ጊዜውን ለምን አታራዝምበትም? ጊዜውን ካራዘምክበት ልጅቷ አንድ አመት ከሆናት በኋላ ምሳሌ ስለምትሞት ከዛ በኋላ ቤቱም መኪናውም በእጃችን ይሆናል። አለበለዛ ግን ቤቱንም መኪናውንም ከሸጠ ከድሃ ጋር መኖር አልፈልግም፣ ድሃ ጋር ማከክ አልፈልግም ብላ እንግዲህ ለሞገስ ነግሯለች። ሞገስም እንግዲህ በቃ እንገናኝና እናወራለን፣ የሆነውን ነገር ሁሉ እናስብበታለን ሲላት እንግዲህ የፈለግከውን ነገር አድርግ ብቻ የብሩክ ቤትና መኪና እንዳይሸጥ አድርግ እንጂ የፈለግከውን ነገር አደርግልሃለሁ ብላ ነግረዋለች። ልክ እንደዛ እያለች እያወራች እያለ ድንገት በር ተንኳኩቶ ደንግጣ ስልኩን ዘግታ ወጥታለች። ዘግታ ስትወጣ እንግዲህ ቤት ውስጥ ማንም የለም። ቅድስትም ወጥ እየሰራች ነበረ። ወጥ በምትሰራበት ሰዓት እንግዲህ ያው ቅድስት ወጡን ጥዳ ወደ ሱቅ ሄዳ ነበረ። እንግዲህ ተንኮለኛዋ ማህሌት ዛሬም ተንኮሏ አልለቀቃትም። መርዝ አንጥታ ወጡ ውስጥ ጨምራበታለች። ከሶስታችሁ አንዳችሁ መሞት አለባችሁ፣ ስለዚህ እዚህ ወጥ ውስጥ እጨምራለሁ ብላ እንግዲህ ወጥ ውስጥ መድኃኒት ጨምራበታለች። ከዛ በመቀጠል እንግዲህ ቅድስትን አስፈራርታታለች። ከዚህ ቤት መውጣት አለብሽ፣ ከዚህ ቤት ካልወጣሽ ሬሳሽን ነው የማወጣው፣ ትዳሬን በተንሽ፣ ብሬን ወሰድሽ፣ ምንድን ነው የምትፈልጊው ከኔ ብላ እንግዲህ በጣም ቅድስትን ማህሌት ተቆጥታታለች። ቅድስትም እንግዲህ ላደረግኩት ነገር እትዬ ይቅርታ ብላ ብትላትም ማህሌት እንግዲህ ይቅርታዋን ልትቀበል አልቻለችም። አንቺ ነሽ ይህን ሁሉ ልሰራ ስል የምታሰናክይብኝ፣ ስለዚህ ከዚህ ቤት መውጣት አለብሽ ብላ እንግዲህ ቅድስትን አፋጣ ይዛታለች። ከዛ እንግዲህ ማህሌት መርዙን ወጥ ውስጥ ከጨመረች በኋላ ደብዳቤ ጽፋለታለች ለብሩክ። ደብዳቤው ምንድን ነው የሚለው እንግዲህ አብረን የምናይ ይሆናል። እንግዲህ ደብዳቤውን ለቅድስት ሰጥታታለች። ቅድስት ሱቅ ደርሳ ስትመጣ ምንድን ነው ይሄ ነገር የት ሄደሽ ነው ስትላት ሱቅ ሄጄ ነው ምናምን አለቻት። ካሁን ይሄን ደብዳቤ ለብሩክ ስጭልኝ፣ አንቺ ግን ከፍተሽ እንዳታይ፣ ከፍተሽ ብታይ አልለቅሽም ብላ እንግዲህ አስፈራርታታለች። ቅድስትም እንግዲህ የማህሌትን ደብዳቤ ከፍታ ሳታይ አስቀምጣ ማታ ብሩክ ሲመጣ ሰጥታለች። ከዛ በፊት እንግዲህ ቅድስት የሰራችውን ወጥ ያው ለማማሰል ስትገባ እንግዲህ መድኃኒቱ ስለጨመረችበት ጨውን ለመቅመስ ስትል መድኃኒቱ አላስቀምስ ብሏት እንግዲህ ማህሌት ያው ያንን የጨመረችበትን መድኃኒት ወረቀት ባጥለው ኖሮ ወይ ምሳሌ ወይም ደግሞ ቅድስት ወይም ደግሞ ብሩክ ከሶስት አንደኛቸው ይሞቱ ነበር። ነገር ግን ቅድስት በብልሃት ያው ወጡን ደፍታ ሌላ ወጥ ሰርታ እንትን ብላለች። ማለትም ሌላ ወጥ ሰርታ እራት አቅርባላቸዋለች። ቅድስትም እንግዲህ የተሰጠችውን ደብዳቤ ለብሩክ ስትሰጠው ብሩክ እንግዲህ ደብዳቤውን ሲያነባው ብሩክ ላደረግኩብህ ነገር በጣም ይቅርታ ይል ነበረ። እንግዲህ ማህሌት ደብዳቤ ማለት ነው። ላደረግኩብህ ነገር ይቅርታ፣ ያንተን ፊት እያየው መቀመጥ ስለማልፈልግ ትንሽ ወደ ውጭ ወጥቻለሁ፣ ግን ይህን ደብዳቤ ስጽፍልህ ማንም ወዴትም እንደሚሄድ አላውቅም ብላ እንግዲህ የውሸት ማደርድራ ደብዳቤ ጽፋለታለች። ደብዳቤውን አንብቦ ከጨረሰ በኋላ ብሩክም እንግዲህ ቀዳዶት እራታችንን እንብላ፣ እራት እንብላ ብሎ እንግዲህ እራታቸውን ወደ መብላቱ ሄደዋል። ከዛ በፊት እንግዲህ ቅድስት ማህሌት ማነው ብሩክ ማህሌት ስትመጣ እራት እንበላለን ብሎ ቆይ ብሏት ነበር። ነገር ግን ቅድስት ያው ደብዳቤውን አንጥታ ሰጥተዋለች። ለምን አልመጣም እዚህ ቤት ብላለች። መቼ እንደምትመጣ አላቅም፣ የት እንደሄደች አልነገረችሽም ወይ ሲላት የት እንደሄደች አልነገረችኝም፣ ግን አልመጣም ነው ያለች ብላ ነግረዋለች። እንግዲህ ከዛ እራቱ ከተጨመረ ማለትም እራቱ ከቀረበ በኋላ ብሩክ ድንገት ትን ሲለው ያቺ መርዝ የጨመረችበትን ወጥ ያቀረበች መስሎ ነበር። እንግዲህ እኔ መስሎ ነበር፣ ነገር ግን ያው ድንገት ትን ብሎት ነው። ቅድስትም እንግዲህ ያንን ወጥ ቀምሳ እንደዛ ሌላ በመስራቷ እንዲሁ ወደኋላ አስታውሳ በጣም ገርሟታል። የማህሌት ተንኮል ዛሬም እንዳለቀቃት እንዲሁም ደግሞ እንዳልተዋት ነው የተናገረችው። እንግዲህ ምሳሌም ትምህርት ቤት ስለነበራት ውሎ እየነገረችው ነበረ። ከእናትና ከአባትሽ ማን ነው የምትወጁ ተብላ እንደተጠየቀችና አባቴ ብላ እንደመለሰችም ስትነግረው ነበረ። ከዛ በመቀጠል እንግዲህ ቅድስትን እናቴ ሁኚ ብላታለች። እንግዲህ እናቴ ሁኚ ስትላት ጋሼን አስፈቅጅና እሆንሻለሁ፣ ችግር የለም፣ ትምህርት ቤትም ውሰጅኝ፣ ትምህርት ቤት ስትወስጅኝ እናቴ እንደሆንሽ ለጓደኞቼ እነግራችኋለሁ ብላ እንግዲህ ቅድስትን እያስፈቀደቻት ነበረ። እንግዲህ ምሳሌ ቅድስትና አባቷን ልታጋባቸው ነው ወይስ ላታጋባቸውም የሚለውን ወደፊት የምናይ ይሆናል። እንግዲህ ያው ቅድስትም የምሳሌን ትዕዛዝ ሰምታ የምሳሌን ፍላጎት ለማክበር ብላ ወደ ትምህርት ቤት ይዛት ሄዳለች። ብሩክ ሌላ ቀጠሮ ስለነበረው ለዛሬ ትምህርት ቤት ይዘሻት ሂጂ ብሎ ቅድስት ትምህርት ቤት